ጤና ይስጥልን፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከዩቲዩብ ቻናላችን ወደ እናንተ ለማድረስ የመራረጥናቸውን አጫጭር አርሰናላዊ ጉዳዮችን ከዚህ እንደሚከተለው ልናስደምጣችሁ ነው። አብራችሁ እንድትሆኑ በአክብሮት የምንጋብዝ ይሆናል። ሚካኤል አርቴታ ዛሬ እንግዲህ በአውሮፓ ቻምፒየንስ ሊግ ከዛግሬብ ጋር የጨዋታ መርሃ ግብሩን የሚያከናውነውን አርሰናልን እየመራ እንግዲህ ጨዋታውን ያደርጋል። ከጨዋታው አስቀድሞ የተለያዩ ጉዳዮችን በተመለከተም ጥያቄ ቀርቦለት ማብራሪያዎችን ሰጥቷል። እነዚህን ጉዳዮች አጠር አድርጌ ላስቀድምና ወደ ዝርዝር ጉዳዮቻችን የምናመራ ይሆናል። አርሰናል አሁንም ቢሆን አጥቂ በማፈላለግ ላይ እንግዲህ ከነ ጆሽ ክሮንኬ በዚህ ሳምንት ንግግሮችን ለማድረግ ወደ ሀገረ ኢንግላንድ ለንደን ከተማ እንደሚገቡ እየተነገረ ነው የሚገኘው። እንግዲህ በክረምት ማስፈረም ከሚፈልጓቸው ኢላማዎች ውስጥ እንግዲህ አንዱን በጥር ለማስፈረም ስለመዘጋጀታቸውም እየተገለጸ ይገኛል። በተለይ እንግዲህ የአርሰናል እግር ኳስ ክለብ በማጥቃት እንቅስቃሴ ላይ በጣም የተዳከመ እንደሆነ እየተነገረ ነው። ለዚህም ዋነኛ ማሳያው እንግዲህ በውድድር ዓመቱ ላይ ትክክለኛ የ9 ቁጥር ሚናን መወጣት የሚችል ተጫዋች አለመኖሩን ተከትሎ ብዙ ውዝግቦችን እየተመለከትን እንገኛለን። በአርሰናል እግር ኳስ ክለብ ደጋፊዎች በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ ጋብርኤል ሄሱስ ጥሩ የሚባል መነቃቃቶችን በሚያሳይባቸው ሳምንታት በጉዳት ምክንያት ከሜዳ የራቀበትን ሁኔታም ተመለከትን አደለ። በዚህ ምክንያት እንግዲህ አርሰናል በዝውውር ገበያው ላይ ወደ market ኡ የመቀላቀሉ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ነገር ግን ወደ ቡድን ስብስቡ እንደው ይቀላቀላቸዋል ተብሎ ስማቸው የተነሳ የሚገኙ ተጫዋቾች በበርካታ የአርሰናል ደጋፊዎች ዘንድ እንግዲህ በብዙ መልኩ የሚዋጡ የሆኑላቸው አይደለም የሚገኘው። እዚህ ዩቲዩብ ቻናላችንም በተለያዩ ማህበራዊ ትስስር ገጾቻችንም እንደዚሁ በምታጋሩን መልእክት፣ በምታሰፍሯቸው ሀሳቦችን መረዳት እንደቻልነው እንግዲህ አርሰናል በዝውውር መስኮቱ ላይ እያደረገ በሚገኘው እንቅስቃሴ እጅግ እጅግ እንደተሰላቻችሁ ውድ አድማጮችም እየተመለከትን እንገኛለን። ነገር ግን በጣም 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 ሲበዛም ትዕግስተኛ መሆን አስፈላጊ ነው የሚሆነው። የዝውውር መስኮቱ ምናልባት እርግጠኛ ሁኜ መናገር የምችለው ነገር አርሰናል የትኛውን ተጫዋች ያመጣል፣ የትኛውን ተጫዋች አያመጣም የሚለውን እንተውና የጥር የዝውውር መስኮት ከመጠናቀቁ አስቀድሞ ግን ማቲያስ ኩናንም ሆነ ማርከስ ራሽፎርድ፣ ቪክተር ዮኬሬሽንም ሆነ እንደዚሁም ሳምባሪ የሆነ አጥቂ ወደ ቡድን ስብስቡ መቀላቀሉ የሚቀር እየመሰለ አይደለም የሚገኘው። ነገር ግን አርሰናል ቤት መጥቶ ችግሮችን መቅረፍ የሚችል ተጫዋች ነው ወይ? የሚያስፈርሙት ተጫዋች ከጋብርኤል የሱስ የተሻለ ካልሆነ፣ የሚያስፈርሙት ተጫዋች ከሊያንድሮ ትሮሳድ የሚሻል ለውጦችን ያመጣሉ ተብሎም አይጠበቅም። So ከዚህ አንጻር ስትመለከቱት በቡድናዊ መዋቅር ደረጃ እንግዲህ በአርሰናል ቤት በቀዳሚነት ስሙ እየተያዘ የሚገኘው ማቲያስ ኩኛ የወልቭሃምፕተን ወንደርሱ የማጥቃት ሚና ተሰላፊ ተጫዋች ነው። ይህ አጥቂ በእርግጥ ወደ አርሰናል ቤት ቢመጣ ለአርሰናል ደጋፊዎች ትልቅ እፎይታን ይሰጣሉ ካላችሁኝ፣ በዚህ የውድድር ዓመት ላይ ወይም በያዝነው የውድድር ዓመት ላይ ያንን ነገር የማድረግ እድሉ እጅግ እጅግ በጣም አነስተኛ ይሆናል። ማለትም ተጫዋቹ ይሄ clinical የምንለው striker አይነት ተጫዋች አይደለም። በባህሪው ከመስመር እየተነሳ የማጥቃት እንቅስቃሴዎችን ማሳለጥ የሚችል፣ ማሳለጥ የሚወድ አይነት ተጫዋች እንጂ pure number 9 ብለን የምንጠራው አይነት አጥቂ ተጫዋች እንዳልሆነ ሁላችንም በደንብ የምናውቀው ጉዳይ ነው። ግን ማቲያስ ኩኛን ወደ ቡድን ስብስቡ መቀላቀል ለሚኬል አርቴታም ሆነ ለአርሰናል የረዥም ጊዜ ፕሮጀክቶችን በመንደፍ አኳያ ከተመለከታችሁት ግን የተጫዋቹ ዝውውር እንከን የለሽ ከሚባሉ የዝውውር እንቅስቃሴዎች መካከል አንደኛው የመሆኑ ጉዳይ የሚቀር አይመስለኝም። እንዴት? ምክንያቶችን እናስቀምጥ። ማቲያስ ኩኛ ወደ አርሰናል ቤት የሚመጣ ከሆነ በዚህ የውድድር ዓመት ላይ ቀሪውን ዓመት እንግዲህ የሚያሳልፈው በምን አይነት እንቅስቃሴ ነው? የ false number 9 ሚናን ይዞ ወይም ደግሞ የማጥቃት እንቅስቃሴውን እያሳለጠ ነው አይደለ እንዲጀምር የሚፈለገው በዚህ ውድድር ዓመት። በጋሪ ኦኒል ወይም ደግሞ በቪክቶር ፔሬራ ስርም እንደዚሁ ወልቭስ እየሰለጠነ በነበረበት ጊዜ ተጫዋቹ ተቀያሪ የሚባሉ ሚናዎችን ሲጠቀም የነበረ ተጫዋች ነው። የብራዚላዊ የ25 ዓመቱ የአጥቂ መስመር ሰላፊ ተጫዋች ማቲያስ ኩኛ። ታዲያ አጥቂው እንግዲህ አብዛኛውን ጊዜያቶች ልብ ብላችሁ ከተመለከታችሁት ከግራ የሜዳ ክፍል የማጥቃት እንቅስቃሴ እየተነሳ ወደ መሃል እየሰበረ እየገባ ኳስና መረቦችን የሚያገናኝ አይነት አጥቂ እንደሆነ ይታወቃል። በዚህ ቦታ ላይ ደግሞ በአርሰናል ቤት በኩል ብዙሃኖች የሚማረሩበት የጋብርኤል ማርቲኔሊ መፈንጫ የሆነ ቦታ ነው አይደለ? የግራ ኮሪደሩ። ታዲያም በአርሰናል የዝውውር ኢላማ ማቲያስ ኩኛ አሁን የሚፈርም ከሆነ በዚህ ውድድር ዓመት በነገራችን ላይ በወልቭስ ቤት 87% ያክል የተጫወታቸውን ጨዋታዎች እንደ striker ወይም ደግሞ የፊት ለፊት አጥቂ ሆኖ ነው የተጫወተው። 13% የሆኑትን ጨዋታዎች ከግራ የሜዳ ክፍል እየተነሳ ጨዋታዎችን ጀምሯል። ይህ ምንም ጥያቄ የለውም። ግን አርሰናል ለምሳሌ ቡካዮ ሳካ የሚመለስ ከሆነ ከጉዳት እንግዲህ የ season ኡ መጨረሻ አካባቢ ላይ ይመለሳል አይደለም? ወደ ሜዳ ሲመለስ ቡካዮ ሳካን ከቀኝ እንደዚሁም ማቲያስ ኩኛን ከግራ ሜዳ ክፍል እያስነሱ የመሀል አጥቂው ላይ በጥር የዝውውር መስኮት ማድረግ ስለማይችሉ ወይም ደግሞ ትልልቅ ስም ያላቸውን ተጫዋቾች ወደ ቡድን ስብስቡ መቀላቀል ስለማይችል ክረምት ላይ ስም ያለው አንድ ትልቅ አጥቂ ማስፈረም የሚችሉ ከሆነ ማቲያስ ኩኛ፣ ቡካዮ ሳካና somebody የሆነ አጥቂ፣ ቪክተር ዮኬሬሽንም አድርጎ አሌክዛንደር አይዛክንም አድርጎ የሆነ አጥቂ እዛ ቦታ ላይ የሚሰየም ከሆነ የአርሰናል front three እጅግ አስፈሪ ይሆናል። ምናልባትም የታቀደበት የዝውውር እንቅስቃሴ ከዚህ አንጻር ስትመለከቱት ይሆናል የሚል እምነት አለኝ እኔ። ነገር ግን ማቲያስ ኩኛ በዚህ ውድድር ዓመት ላይ መጥቶ የማጥቃት እንቅስቃሴው ላይ የሚሰለፍ ከሆነ በእርግጥ ከካይ ሃቨርትዝ ይሻላል። ነገር ግን አርሰናል ያሉበትን ግልጽ የሚባሉ ችግሮች መቅረፍ ይችላሉ? አይ፣ እነዚህን ችግሮች መቅረፍ የሚችል አይነት ተጫዋች አይመስለኝም እኔ በበኩሌ እውነቱን ለመናገር። ነገር ግን ኳስና መረብን ለማገናኘት more favorite የሚባሉ striker ኦች መካከል አንደኛው ተጫዋች እየሆነ ከመጣ ሰንበትበት ብሏል። መነሻ ላይ እንዳልኳችሁ እንግዲህ ሚኬል አርቴታ የክለቡ የዝውውር እንቅስቃሴን በተመለከተ የፊት መስመር ተጫዋቾችን ወደ ቡድናችሁ ለመቀላቀል ጥረት እያደረጋችሁ ነው ወይ የሚል ጥያቄ ቀርቦለት ነበር ከዛግሬቡ የጨዋታ እንቅስቃሴ አስቀድሞና የክለቡ ባለቤቶች አሉ በትልቅ ደረጃ የኔ ደጋፊ ሆነዋል። አሁንም ቢሆን ሁሌም እንደምለው እንግዲህ ደጋፊነታቸው ከኛ ጋር ይቀጥላል። ለእኛ ክለብ፣ ለእኛ brand፣ ለእኛ ደጋፊዎች ይመጥናሉ ምንላቸውን ተጫዋቾች ስካውት እያደረግን ነው። የሚመጥነንን ተጫዋች ስናገኝ ወደ ቡድን ስብስባችን እንቀላቅላለን። ነገር ግን አሰስገሰሱን ወደ ቡድናችን የምንቀላቀል አይነት አይደለንም የሚል አይነት ይዘት ያሉን አስተያየትም ሰጥቷል ሚኬል አማርቲያን አርቴታ። ታዲያ እንግዲህ ይህንን ስንል ያው ተመልሰን አሁንም የማቲያስ ኩኛ ጉዳይ ላይ ነው የምናርፈው። ፋብሪዚዮ ሮማኖ ያጋራው መረጃ ላካፍላችሁ። ፋብሪዚዮ እንግዲህ ስለ ማቲያስ ኩኛ ምን አለ? ባለፉት ጥቂት ጊዜያቶች አለ ይሄ የ25 ዓመቱ ብራዚላዊ አጥቂ ወደ አርሰናል በሚያመራበት እንቅስቃሴ ንግግሮችን እያደረገ ነው። ተጫዋቹ በቀጣይ ወደ አርሰናል ማምራትን ስለሚፈልግ ወልቭስ ያቀረበለትን offer በሚያፋርስ አይነት መልኩ ውድቅ አድርጎባቸዋል። በሚያፋርስ አይነት መልኩ ማለት ምን ማለት ነው? የወራጅ ቀጠና ዞን ውስጥ የምትገቡ ከሆነ ወይም ደግሞ ወልቭስ ከፕሪሚየር ሊጉ የሚወርድ ከሆነ የሚል አንቀጽ እንዲካተትበት ፈልጓል ተጫዋቹ እና ይህን ነገር ደግሞ የወልቭስ ከፍተኛ አመራሮች ላይ ደስታ አልፈጠረላቸውም። ይችን አንቀጽ ተጠቅመው እንግዲህ ተጫዋቹ ውሉን ማፋረስና ወደ አርሰናል ማምራት ይፈልጋል። አርሰናልን መቀላቀል፣ አርሰናል መጫወት የተጫዋቹ የምንጊዜም ህልም ነው የሚል ሀሳብን አካፍሏል። እንግዲህ ከዚህ ባሻገር ደግሞ ምናልባትም ወልቭስ እስከ ውድድር ዓመቱ መጨረሻ ድረስ በክለቡ ቢያቆዩትም እንኳን ክረምት ላይ ከክለቡ ለቆ የሚወጣበት እድል እጅግ በጣም ሰፊ ስለሆነ ተጫዋቹ በአሁኑ ጊዜ እንግዲህ ተጫዋቹን መሸጥ ይፈልጋሉ የሚሉ ሀሳቦችም እዛው እንግዲህ እናገኛቸዋለን መረጃዎቹን። ነገር ግን አሁንም ቢሆን ወልቭስ ተጫዋቹን ወደ ቡድን ስብስቡ ሲቀላቀል 50 ሚሊዮን ፓውንድ አካባቢ ወጪ አድርጎበታል። ከአትሌቲኮ ማድሪድ 2023 ላይ በ50 ሚሊዮን ነው የተጫዋቹ መዳረሻ ወደ ሞሊኔክስ ያደረጉት። የተጫዋቹ ኮንትራትን በተመለከተ ስትመለከቱ እንግዲህ በወልቭስ ቤት ረዘም ያለ ቆይታን ያደርጋል ተብሎ ባይጠበቅም እንኳን ኮንትራቱ የሚጠናቀቀው June 30 2027 ላይ ነው። ያ ማለት ከ2 ዓመታት ያልበለጡ ኮንትራቶች ናቸው ያሉት። የጋብርኤል ማጋሌሽ እና ደግሞ በተመሳሳይ የማቲያስ ኩኛ ወኪል አንድ አይነት ግለሰብ ናቸው። ወደ አርሰናል ተጫዋቹ እንዲያመራ ስራዎችንም እንግዲህ በመስራቱ ረገድ የተጫዋቹ ወኪል ይህንን መሰል ስራዎችን እያከናወነ ይገኛል ወደ አርሰናል ተጫዋቹ እንዲያመራ። ነገር ግን የአርሰናል እግር ኳስ ክለብ ደጋፊዎች አሁንም ቢሆን ከዚህ ጉዳይ ጋር በተገናኘ ተቃውሟቸውን እያሰሙ ይገኛሉ። በአርሰናል የሚፈለገው እንግዲህ ማቲያስ ኩኛ፣ ሌሎች ፈላጊ ክለቦችም አሉት። ውድ አድማጮች፣ ኖቲንግሃም ፎረስት፣ ቸልሲ እና ቶተንሃም ስፐርስ በተጫዋቹ የዝውውር እንቅስቃሴ አንገት ለአንገት ተናንቀዋል የሚል ሀሳብን እንግዲህ ጆርጅ ላኪን የወልቭሃምፕተን ወንደርስ የውስጥ አዋቂ ነው የሚባል ግለሰብ ይህንን ጉዳይ በተመለከተ ሀሳቡንም ያጋራል። አርሰናል ማቲያስ ኩኛን ወደ ቡድኑ ለማምጣት በሚያደርገው እንቅስቃሴ ሌላው ከአርሰናል ጋር ስሙ እየተገናኘ የሚገኘው ይሄ እንኳ ከጭምጭምታ ያለፈ አይደለም። Deeply ልገባበት አልችልም፣ ምክንያቱም የሚሆን ነገር እየመሰለኝ ስለማይገኝ የራፊኒያ ዝውውር በባርሴሎና ቤት በዚህ ውድድር ዓመት እያሳየ የሚገኘው እንቅስቃሴ እጅግ አስገራሚ ብሎም አስደናቂ የሆነ ተጫዋች ነው ራፊኒያ፣ ምንም ጥያቄ የለውም። ባርሴሎና በአውሮፓ ቻምፒየንስ ሊግ ጥሩ የሚባል ዓመትን እንዲያሳልፍ ወይም ደግሞ ጥሩ የሚባል ርቀቶችን እንዲጓዝ እያደረገው የሚገኝ ተጫዋች ነው ራፊኒያ። ባርሳ ይለቀዋል ተብሎ አይጠበቅም። እለቀዋለሁ ቢልም እንኳን የተጋነኑ የሚባሉ ክፍያዎችን መጠየቁ የሚቀር አይመስልም። ያን ገንዘብ አርሰናል መክፈል ይችላሉ ካላችሁኝ፣ አይ፣ ያን ገንዘብማ በሃንሲ ፍሊክ የሚመራው ባርሴሎና እንግዲህ የሚጠይቀውን አይነት ገንዘብ አርሰናል የመክፈል እድሉ እጅግ በጣም አነስተኛ ነው የሚሆነው በዚህ ዓመት። ምክንያቱም በ30 ጨዋታ 31 የጎል አስተዋጽኦችን ያደረገ ተጫዋች ነው ራፋኤል ዲያሲስ ቤሎል ወይም ደግሞ ራፊና። ቀጣይ መዳረሻው የት ይሆናል የሚለው ጉዳይ ተጠባቂ ነው። እንደ መረጃ ነው ይህንን ጉዳይ ጠቆም ያደረግኳችሁ። ወደ ሌላኛው አበይት ጉዳያችን ልውሰዳችሁ። ቤንጃሚን ሼሽኮ ከወልቭስ ጋር እንግዲህ ማቲያስ ኩኛን ለማስፈረም ፉክክር ውስጥ ገብቷል ያልነው አርሰናል በተመሳሳይ ቤንጃሚን ሼሽኮን ለማስፈረም ፈላጊ ሆኗል። የጥር የዝውውር መስኮት እንግዲህ ምናልባትም ለተጫዋቹ ዝውውር እንግዲህ አርሰናል የሚያቀርቡት ገንዘብ በቂ ነው አይደለም የሚለውን አይተው እንግዲህ የተጫዋቹ እናት ክለብ ላይፕዚሽ ውሳኔያቸውን የሚወስኑ ይሆናል። ነገር ግን ቤንጃሚን ሼሽኮን ለማስፈረም በሚደረገው እንቅስቃሴ እስከ 80 ሚሊዮን ፓውንድ አካባቢ ላይፕዚሾች ይፈልጋሉ። ተጫዋቹን አርሰናል በውሰት ማስፈረም ይፈልጋል። ያ መሆን እድሉ ግን አነስተኛ ነው። ተቃራኒ ወይም ተቀናቃኝ የሚባሉ ቡድኖች ራሳቸውን በደንብ እያጠናከሩ፣ ማንቸስተር ሲቲ ግብፃዊን ኦማሪ ማርሙሽን በዚህ ውድድር ዓመት ወደ ቡድኑ ቀላቅሏል። ሌላው አስቶን ቪላ ዶን ማለንን ወደ ቡድኑ በ21 ሚሊዮን አካባቢ የቀላቀለበት ጉዳይ አለ። ነገር ግን አርሰናል በዚህ ውድድር ዓመት ላይ በጥር የዝውውር መስኮት በንቃት መሳተፍ አለበት ስንል ይህን ያክል ገንዘቦችን ማውጣት ይችላል ወይ? ይህንን ያክል ገንዘብ ማውጣት የማይችል ከሆነስ ደግሞ ጣት ሊቀሰርበት የሚገባው ግለሰብ ማን ነው? ሚኬል አርቴታ ወይስ ደግሞ እነ ስታን ክሮንኬ የሚለው ሀሳብም ሌላ ሚዛን የሚደፋ ሀሳብ ነው። አርሰናል ከጆርጂኒዮ ጋር እንግዲህ ንግግሮችን እያደረጉ ይገኛሉ። ጆርጂኒዮ ወደ ፍላሚንጎ የሚሄድ ከሆነ እንግዲህ የእርሱ ምትክን ለማምጣት መድፈኞቹ እንደሚሰሩም እየተገለጸ ነው የሚገኘው። ታዲያም ጆርጂኒዮ እንግዲህ ከአርሰናል ለቆ የሚወጣ ከሆነ ደግሞ በተመሳሳይ መልኩ የአርሰናል እግር ኳስ ክለብ እንግዲህ የዝውውር ኢላማ የሚሆነው ደግሞ ማርቲን ዙቢሜንዲ ነው። ይሄ የአማካይ መስመር ተሰላፊ ተጫዋች በአርሰናል የዝውውር ኢላማ ከገባ እንግዲህ ሰንበትበት ብሏል። ተጫዋቹ ያው አርሰናል መቀላቀል ይፈልጋል። ሊቨርፑልም እንደዚሁ ማንቸስተር ሲቲም ጥያቄ አቅርበውለት እንደነበር ይታወቃል። ነገር ግን ከሁሉም ነገር ቅድሚያ ለአርሰናል እንደሚሰጥም እየተነገረ ነው የሚገኘው። ተጫዋቹን ለማስፈረም በሚደረገው እንቅስቃሴ እንግዲህ አርሰናል ከዚህ በፊት በግል ከተጫዋቹ ጋር ስምምነት ላይ እንደደረሰና ከዛ ማለፍ ሲል ደግሞ የተጫዋቹ እናት ክለብ ሪያል ሶሲዳድን ለማሳመን በሚደረጉ እንቅስቃሴዎች አሁንም ቢሆን ወሳኝ የሚባሉ ሂደቶች እንደሚጠብቁትም እየተነገረ ነበር የሚገኘው። ለማንኛውም ጆርጂኒዮ ኮንትራቱን የማያራዝም ከሆነ የተጫዋቹ መዳረሻ እንግዲህ ምናልባትም የማርቲን ዙቢሜንዲ መዳረሻ ወደ አርሰናል የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው የሚሉ ዘገባዎችም በርከት ብለውም እየተሰሙ ይገኛሉ። ሌላው የጥር የዝውውር መስኮት የመጨረሻ ቀን ላይ እንግዲህ አርሰናል በዝውውር መስኮቱ ላይ እንቅስቃሴዎችን ተመልክቶ የማይሳካለት ከሆነ የማንቸስተር ዩናይትዱን የአጥቂ መስመር ተሰላፊ ተጫዋች ማርከስ ራሽፎርድን በውሰት ውል ወደ ቡድን ስብስባቸው መቀላቀል ይፈልጋሉ እየተባለ ነው የሚገኘው። ከኤሲ ሚላን፣ ከቦሩሲያ ዶርትሙንድ ጋር ንግግሮች ቢኖሩም ተጫዋቹም ወደ ባርሴሎና ማምራትን ይፈልጋል። ወደ ባርሴሎና ካላመራ ደግሞ እዚሁ ፕሪሚየር ሊግ ውስጥ መቆየት የተጫዋቹ የመጀመሪያ ዓላማ ነው ከተባለ በኋላ እንግዲህ የአርሰናል እግር ኳስ ክለብ ምናልባት እድሉን ለመሞከርም ስለመዘጋጀቱ ነው የተገለጸ የሚገኘው። ምናልባት አርሰናል ማርከስ ራሽፎርድን በቡድኑ ውስጥ እንግዲህ የሚያካተት ከሆነ በማጥቃት ዞኑ ላይ የተለየ የሚባሉ ጥምረቶችን ልንመለከት እንችላለን የሚሉ ሀሳቦችን የተመለከትን ነው። ይህ የሚሆነው ግን በዝውውር መስኮቱ እስከ መጨረሻው ሰዓት ድረስ አርሰናል ተጫዋቾችን የአጥቂ መስመር ተሰላፊ ማለት ነው ወደ ቡድን ስብስቡ መቀላቀል የማይችል ከሆነ ብቻ እንደሆነም ነው መረጃዎችም እያመላከቱ የሚገኘው። በመጨረሻም ጋብርኤል ሄሱስ በአርሰናል ቤት እንግዲህ ከጥሩ መነቃቃቶችን እያሳየ የነበረው ጋብርኤል ሄሱስ ለ9 ያክል ወራት ከሜዳ እንደሚርቅም እንደዚሁም ይፋ ተደርጓል። እንግዲህ ጋብርኤል ሄሱስ ለ9 ያክል ወራት ከሜዳ መራቁን ተከትሎ የአርሰናል እግር ኳስ ክለብ አሁንም ቢሆን በማጥቃት ዞኑ ላይ ችግር ውስጥ እንደሚገባ ይጠበቃል። ያው የጆሰስ እንቅስቃሴ በዚህ ውድድር ዓመት አጀማመሩ ጥሩ አልነበረም። ነገር ግን ጉዳት ሊያስተናግድ አካባቢ ተስፋ ሰጭ የሚባሉ እንቅስቃሴዎችን አሳይቶ ነበር። ሰባት ጎሎችን አስቆጥሮ ሁለት ለጎል የሆኑ ኳሶችን አመቻችቶ አቀብሎ የነበረው ጋብርኤል ፈርናንዶ ጀሱስ ጉዳትን እንግዲህ አስተናግዷል። የተጫዋቹን career መለስ ብላችሁ ስትመለከቱ ያው የጉዳት ዜናዎች በጋብርኤል ጄሱስ በኩል በርከት ብለው ይሰማሉ። በእግር ኳስ ሕይወቱ እስከዛሬ እንግዲህ 34 የጉዳት ዜናዎችን ያስተናገደ ተጫዋች ነው። 2025 ላይ እንግዲህ አንድ ጉዳትን ገና አሃዱ ብሎ ከመጀመሩ ያስተናገደበትን አጋጣሚ ነው እየተመለከትን የምንገኘው። ቁርጭምጭሚቱ አካባቢ ላይ ጉዳትን አስተናግዷል። 2024 ላይ ሶስት ጉዳቶችን ያስተናገደበት አመት እንደዚሁም ደግሞ ከዛ ማለፍ ሲል 2016 እጅግ የተሰቃየበት በአንድ የውድድር ዓመት ስድስት የጉዳት case ኦችን ያስተናገደበትም ዓመት ነበረ። ለማንኛውም ተጫዋቹ ለ9 ወራት ወደ ሜዳ እንደማይመለስም ይፋ ተደርጓል የሚለው የመጨረሻ ጉዳያችን ነው። ይህ ኢትዮ አርሰናል የዩቲዩብ ቻናል ነው። ውድ የተከበራችሁ አድማጮቻችን፣ አርሰናላዊ ጉዳዮቻችን በአጭሩ እንግዲህ ያደመጣችሁትን በሚመስል መልኩ አጠናቀናል። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ መልእክታችን ነው። ለአብሮነት ቆይታችሁ ከልብ እናመሰግናለን። መልካም ጊዜ።